የጽድቅ መንገድ። ራማ ሚዲያ።
ሰላም ናችሁ? እንዴት ናችሁ? ሰላም ነው አለን። መልእክት አድርስ ተብዬ ነበር ለእናንተ። አልማዝ የምትባል እህታችን ውጭ ሀገር ነው የምትኖረው እና ለተቸገረ ሰው ስጥ ብላኝ ነው። ይሄ 600 ብር ነው ለእናንተ ናቸው። መርቋት፣ እሷ እኔ አይደለሁም። አሜን አሜን አሜን።
ይህን ለኛ ለሀገሬ ሕዝብ ብላ ለተቸገረ ሕዝብ ብላ ያደረገችው ነገር
አሜን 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 አሜን። ወንድሜ
ጤናና እድሜ
በጣም ተቸገረ። በየቦታው እየተከራከርን ነው። እዚህ ፊት ስራ ነበረኝ። ስራ ጀምሮ ነበር። እሱ ደንቦች ወስዶብኝ ከእነሱ ጋር ስለተጣላሁ ታስሬ ነበር። 15 ወር 750 ብር ነው የከፈለው። እዚህ ረፌት ብሎ ነበር ተቸገረ። 15 ቀን አልፎታል ካወጣሁ በየቦታው እየተከራተትኩ ነው ያለው። አሁን 600 ብር ጋር 200 ብር አግኝቻለሁ። ከአላህ ጋር እየለቀምኩ ነው ያለው። የ5 ወር ኪራይ አለብኝ። አላህ እድሜ ጤና ይስጣት። አላህ መቼም ይጠብቃት።
አሜን።
ከአላህ በስተቀር ምንም ከእሷ ለእሷ አላህ ይስጣት።
አሜን አሜን
አልሐምዱሊላህ። አላህ አላህ ይስጥ።
አሜን አሜን። ስለዚህ እንዳጥሉ ስልክን ደውሉልኝ። እሺ? አይዟችሁ። እሺ፣ ቻው፣ መልካም ቀን። እሺ፣ ይሄንን 5000 ብር ልኮላችሁ።
አላሁ አክበር።
5000 ብር እሱን የላከላችሁ እኔ አይደለሁም።
ችግር የለም ወላ አላህ ወላ እንኳን የሰው ሀገር ነው ያለው። አላህ ብቻ እሱን ይጠብቅ።
ሌላውን ላስቤዛችሁ አድርጉት።
እሺ ችግር የለም። አላህ ብቻ እሱን ይጠብቅ። እሱ የሰው ሀገር ያለው አባትና ወንድም እህት እዛ ጋር የለም። ፈጣሪ ብቻ ነው እሱ ሀገር ቦና ያለው። አላህ ብቻ እዛ ይጠብቅ። ያሰበ ሁሉ ተሳክቶልህ ወደ አገሩ ይመለስ። አላህ ይጠብቅልን። እኔ ለሱ ምንም ነገር የለም። አላህ ብቻ ለአላህ ብቻ ሆድ የውስጤን አላህ ነው ፈጣሪ ነው ፈጣሪ ነው የሚያውቀው የኛ ችግራችን ማለት ነው።
የእነዚህን ልጆች
ተቸግሮ የወጣበት አላህ ያስታካለት፣ ሀሳቡ ሁሉ አላህ ያድርስለት። እኔ ምን ልበል፣ እነዚህ ህፃኖች ይዤ መንገድ ላይ ወድቄ ነው ያለው፣ አንስቶልኛል። ዶላር ስለሰጠ አይደለም ይሄ ዋና ወላሂ ቢላ ምን ልበል፣ ፈጣሪ ባለበት ቦታ ጤናውን ይስጥ፣ ሰላም ይስጥ፣ ከነ ቤተሰቡ ከነ ወገኑ ከነ ዘሩ አላህ ይጠብቃቸው ሁሉ ነው።
ቤት እንደገዛልኝ ነው።
አሜን።
አልማዜንም ባላ አላህ በሰላም ይጠብቅልን።
አሜን።
መጀመሪያ መንገድ
ሰላም ነው፣ እንዴት ነሽ? መልእክት አድርስ ተብዬ ነበር ላንቺ። ሊዲያ የምትባል እህታችን ውጭ ሀገር ነው የምትኖረው። ለተቸገረ ሰው ስጥልኝ ብላኝ ነው። ይሄ 600 ብር ነው። እሺ፣ ለአንዳንድ ነገር እንሻል አንቺ አመስግኛት እሷን፣ እኔ አይደለሁም።
እሺ፣ እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ጤና ይስጥ።
አሜን አሜን።
ከእግዚአብሔር እኮ ከእና በታች የእናንተ ነው።
አሜን።
እግዚአብሔር ተባረክ።
አሜን። አይዞሽ እሺ ታችን። ቻው፣ መልካም ቀን። ቻው። አሜን።